እንዳያችሁት ይሄ ፀጉሬ ብዛትም እንዳለው በብዛትም አልተነቀለም። እና እንግዲህ ይሄን ክሬም ማታገኙ የሰንሰል ካለ የቫቲካ ምርቶች ብዙ አይነቶች አሉ ማለት ነው። እንግዲህ እዚህ ጋር አልማ እንዲሁም ደግሞ ኮኮናት የሬቴ ብዙ አይነት ያለ ፀጉሬ በጣም ለስልሷል። አሁን እንግዲህ እኔ እንደዚህ ሁሉንም አበጥሬ እንትን ካልኩኝ በኋላ ማለት ነው፣ ያው ወደ ኋላ እኔ በብዛት ያው ፀጉሬም ትንሽ ብዛትም ስላለው ርዝመትም ስላለው ወደ ኋላ ብዙም አልሰራም። እንትን ብላችሁ በሱ እየረጫችሁ ራሱ መጠቀም ትችላላችሁ ማለት ነው። እንግዲህ እኔ hair food ን አልተጠቀምኩትም። ከዚህ በፊት የተጠቀምኩትኝ የጭቃ ቅባት ነበረኝ ከአቮካዶ የሰራሁት ያደርጋችሁ። ፀጉራችን እንግዲህ በብዛት ደረቅ የሚሆንብን ያው ታጥበን ቅባት ቶሎ ስለማንቀባው እንዲሁም ደግሞ በጣም ስለምናስይዘው እንደዚሁም ስለምን። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ብዙ ጊዜ ያው ፀጉራችን ስንታጠብ በጣም ይደርቃል፣ በጣም ይደርቅብኛል ለምትሉኝ ውድ ቤተሰቦቼ ማለት ነው። እኔ እንግዲህ ተታጠብኩኝ በኋላ ፀጉሬን ታጥቤ እንትን ካልኩ በኋላ እንዴት እንደማለሰልሰው ነው የማሳያችሁኝ ማለት ነው። እንግዲህ እዚህ ጋር አልማ እንዲሁም ደግሞ ኮኮናት የሬቴ ብዙ አይነት የ almond ቅባቶች የተቀላቀሉ የቫዝሊን ፈሳሽ ቅባት አለኝ። እንደዚህ ቅባት ስትቀቡ ደግሞ ሞቅ ያለ ውሃ ውስጥ አድርጋችሁ ብትቀቡት ይበልጥ አሪፍ ይሆናል ማለት ነውና እንግዲህ እኔ በደንብ አድርጌ ታጥቤ ስወጣ ያው እኔ በዚህ መልኩ ካልሰራሁት በጣም ስለሚሰበሰብ ያስቸግረኛልና እንደዚህ አድርጌ ሰርቼው ወጣና ማለት ነው። ፈሳሽ ቅባት በደንብ አድርጌ ቀብቼ የተወሰነ ደቂቃ ማሳጅ ካረኩኝ በኋላ እንግዲህ አንዳንዱን እየፈታሁት ይሄን እንግዲህ ህልማያ ይባላል። ይሄ ክሬሙ በጣም ቆንጆ ነው። የአልማና የሬት ነው እንትኑ የተሰራው ማለት ነው። የአልማ ፍሬ ማለት ነው። እና በጣም አሪፍ ነው። ጭቃ ቅባት ማግኘት ለማትችሉ እንዲሁም ደግሞ ፀጉራችሁን ራሱ በእርጥቡ በምታበጥሩ ሰዓት በዚህ ይሄን ቀብታችሁ በምታበጥሩ ሰዓት ፀጉራችሁ በጣም ነው የሚፍታታው። ፀጉራችሁን ራሱ በጣም ነው የሚያለስልሰው። ምክንያቱም እዚህ ጋር ፀጉራችን በእርጥቡ ስንሰራው ስለሚያያዝብን ድርቅ ብሎም ስለሚወጣ በዚህ መልኩ ነው እንግዲህ እኔ የማፍታታው ማለት ነውና በጣም ቆንጆ ነው። በጣም ነው የሚያለሰልስላችሁ ፀጉራችሁን ራሱ ወዙን የጠበቀ እንዲሁም ደግሞ እንዳይነቃቀል ራሱ ያደርጋል። እኔ ፀጉሬ እንደምታዩት ብዛትም ስላለው እንግዲህ ቀስ እያልኩ እንደዚህ የሰራሁትኝ አንዳንዱን እየፈታሁኝ ነው እየቀባሁኝ የማበጥረው ማለት ነው። ምክንያቱም ፀጉሬ በጣም ስብስብ ይላል እርጥበት ሲነካውና ያው ፀጉሬ ታጥቦ ስላለ አሁን ላይ እንግዲህ በአንዳንዱን እየፈታሁኝ የምቀባውኝና በጣም የምትወዱ ክሬም ነው። እንዲሁም ደግሞ hair food ንም መጠቀም ትችላላችሁ። እንደዚህ ደግሞ ያው የኔ ፀጉሬ ገና ታጥቤው እንደወጣሁኝ ትንሽ የቆየ ትንሽ እርጥበትም ስላለው ነው እንትን ያላረኩበትኝ። እናንተ ግን ፀጉራችሁ ደረቅ ካለ ደግሞ ትንሽዬ የሩዝ ውሃ ወይም ደግሞ የቆርንፍድ እንዲሁም ደግሞ የጥብስ ቅጠል ውሃ ምናምን እንትን ብላችሁ በሱ እየረጫችሁ ራሱ መጠቀም ትችላላችሁ ማለት ነው። እንግዲህ እኔ hair food ን አልተጠቀምኩትም። ከዚህ በፊት የተጠቀምኩትኝ የጭቃ ቅባት ነበረኝ ከአቮካዶ የሰራሁት ማለት ነው። እሱ ደግሞ በጣም ቆንጆ ነውና እንግዲህ እሱን ቀብቼ እንደዚህ እንደምታዩት እንዴት እንደሚበጠር እርጥብ ነው ፀጉሬ፣ ያው የመሰብሰብ እንትን አለው ግን በጣም ነው ፀጉራችሁን የሚያፍታታላችሁ። እንደዚህ አድርጋችሁ ካለሰለሳችሁት በኋላ ሶስት ቦታም ሆነ እንደፈለጋችሁ ሰርታችሁት ምርጥ ፀጉር ነው የሚሆንላችሁ። በምትፈቱት ሰዓት አሳድራችሁት በጣም ያምራልና እንግዲህ እንደዚህ አድርጋችሁ ተጠቀሙ። በብዛት ታጥበን ስንወጣ በጣም ነው የሚደርቀው፣ ወዙን ያጣ ይሆናል በጣም ፀጉራችን። እኛ ደግሞ ስለሚሰበሰብ ራሱ በሚሰበሰብ ሰዓት በጣም ነው እንትን የሚለውና ያው እኔ ሁልጊዜም ነው ፀጉሬን እንደዚህ ታጥቤ በምወጣ ሰዓት ሁሌ ነው እንደዚሁ ሰርቼው የምወጣ፣ ሁለት ቦታ እንደዚህ በሁለት ያኔ እንደዚህ ጠቅለል እያረኩኝ ማለት ነው። ምክንያቱም እዛ በምታጠብ ሰዓት ራሱ በ conditioner ምናምን ሳበጥረው በዚህ መልኩ ስለሆነ ማበጥረውኝ እንደዚህ ያረኩኝ ነው እንትን የምለውና ይሄንን ክሬም ብታገኙትና ብትጠቀሙት አሪፍ ነው ላለሁኝ። በጣም ቆንጆ ነው። እንደዚህ ፀጉራችሁን ታጥባችሁ እንትን ስትሉት ለምሳሌ ፀጉራችሁ ራሱ ማስያዝ በምትፈልጉ ሰዓት በደንብ አድርጎ ነው የሚያስይዝላችሁና በጣም አሪፍ ነው። ተገዝታችሁ ተጠቀሙ ነው የምላችሁ። እንደዚህ ደግሞ አንዳንዴ እንትን ስትሉ ደግሞ ስትወጡ ይሄንን ያውን offer ነው፣ offer ሲወጣ ነው የምገዛና አንዱን የምገዛበትን ዋጋ ሁለቱን በአንዱ ዋጋ ነው የምገዛና በጣም ቆንጆ ነው። እንደምታዩት ፀጉሬን እንዴት እንደሚያፍታታውና እንዴት ለስለስ እንዳደረገውኝ ማለት ነው። ያው እኔ ሁሉንም እንትን ብዬ ቀብቼ ምናምን እንትን እላለሁኝ ማለት ነው። ፀጉራችሁ እንዳይነቃቀል ጥንካሬ እንዲኖረውና ፀጉራችሁ ደግሞ ልስልስ ብሎ እንዲፍታታ ነው የሚያደርግላችሁ ማለት ነው። እንግዲህ የወጣ ፀጉር አለው ብዬ አላስብም።
እንደምታዩት ወዙ ራሱ ለስላሴ በጣም ነው የሚያምረው። እንግዲህ እድገቱም በዛው ልክ እየተፋጠነልኝ ያለና በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ በብዛት ታጥባችሁ በምወጡ ሰዓት ፀጉራችሁ ዝም ብላችሁ እዛው አበጥራችሁ ታስይዛችሁ ታትወጡ እንደዚህ ራሱ ልክ እኔ እንደዚህ እንደጠቀለልኩት ይሄ ደግሞ በጣም ቀላል ነው፣ ብዙ የሚያደክመው እንትን የለም ማለት ነው። እና የሆነ ጥቅልል ጥቅልል የምታደርጉት ስለሆነ በዚህ መልኩ አድርጋችሁ ብትወጡ ይበልጥ አሪፍ ይሆናል ማለት ነው። እና እንግዲህ እኔ ቅባት አልተቀባ ምን አላለ፣ እንደምታዩት ወዙ ራሱ ሲፈታ በጣም ቆንጆ ነው። ምክንያቱም በዚህ መልኩ ጠቅልየው ስለወጣሁ ማለት ነው። እንደዚህ ራሱ ብታሳድሩትም እንደዚህ ጠቅልላችሁ አሪፍ ነው፣ ምንም አይልም ማለት ነው። ፀጉራችሁን ሳትቀቡ ምናምን እንደዚህ አስይዛችሁ ትወጣችሁ ከምታሳድሩት ይልቅ በዚህ መልኩ ጠቅልላችሁ እንትን ስትሉት ፀጉራችሁ ደረቅ አይኖረውም፣ ወዙን የጠበቀ ይሆናል። በጣም ፀጉራችሁ ደግሞ ቆንጆ ነው የሚሆነው። በምትፈቱ ሰዓት የመያያዝ እና የመሰባበር አቅም አይኖረውም ማለት ነው። እና እንግዲህ እንደዚህ አድርጋችሁ ተጠቀሙ ነው የምላችሁ ውዶችዬ። በብዛት ተሰባበረብን ተነቃቀለብን ለምትሉኝ ውድ ቤተሰቦቼ፣ በጣም ፀጉሬ ይነቃቀላል በጣም ነው እንትን የሚለው ለምትሉኝ፣ እንደዚህ ከመታጠባችሁ በፊት ለፀጉራችሁ የሚስማማችሁን ያላችሁን በቤታችሁ treatment ሰርታችሁ ታጥባችሁ ስጨርሱ ደግሞ ፀጉራችሁን በዚህ መልኩ እንደዚህ፣ አሁን እኔ ይሄ ክሬሙ ስላለኝ ነው የተጠቀምኩትኝ። እናንተ ክሬሙ ከሌላችሁ ራሱ ትንሽዬ ቅባትና ውሃ አድርጋችሁ ጫፍጫፉ፣ ለምሳሌ ጫፍጫፉ ነው በብዛት ደረቅ የሚልብንና እንዲነቃቀልና እንዲሰባበር የሚያደርግብንና የሆነ በመርጫ spray እያደረጋችሁ እየረጫችሁኝ ማለት ነው። ጫፍጫፉ ላይ ውሃ ትንሽዬ እያደረጋችሁ በጭቃ ቅባት እያፍታታችሁ ራሱ መስራት ትችላላችሁ። ክሬሙን ማግኘት የማትችሉ ከሆነና ያው ግዴታ ክሬሙ ግን ቢኖር አሪፍ ነው፣ ግዴታ አይደለም። ከሌለም ደግሞ ውሃ እንትን ብላችሁ በውሃ እየረጫችሁም ከጭቃ ቅባቱ ጋር ደረቅ በሚልባችሁ ሰዓት እያፍታታችሁ በሱም እንትን ማለት ትችላላችሁ። ማፍታታትና እንደዚህ አድርጋችሁ መስራት። እንደምታዩት አሁን ላይ እኔ ፀጉሬ በጣም ለስልሷል። አሁን እንግዲህ እኔ እንደዚህ ሁሉንም አበጥሬ እንትን ካልኩኝ በኋላ ማለት ነው፣ ያው ወደ ኋላ እኔ በብዛት ያው ፀጉሬም ትንሽ ብዛትም ስላለው ርዝመትም ስላለው ወደ ኋላ ብዙም አልሰራውኝም። ቁጥርጥር ነው የምሰራውኝ ማለት ነው። የተወሰነ ስድስት ቦታም ሆነ ስምንት ቦታም የሆነ የሆነ ቀጠን ያላለ ወፈር ያላለ ቁጥርጥር ነው የምሰራውኝና ያው ፀጉራችሁ እንደሚመቻችሁ ባታስይዙት አሪፍ ነው ማለት ነው። እንግዲህ ይሄ እንደዚህ አድርጋችሁ ደግሞ ሰርታችሁ በምትፈቱት ሰዓት የፀጉራችሁ ልስላሴና ወዙ ያው ልነግራችሁ አልችልም። ፀጉራችሁን ደግሞ እንደዚህ ያደርጋችሁ ቅባት እየቀባችሁ እየሰራችሁ የምትፈቱ ከሆነ ምንም ጉዳት አይኖረውም ማለት ነው። ምክንያቱም ፀጉራችሁ እንደዚህ ቅባት ስርስሩን ፈሳሽ ቅባት ጫፍጫፉን ደግሞ ጭቃ ቅባት እየቀባችሁ እያበጠራችሁ እንትን የምትሉ ከሆነ እየተከባከባችሁት በሄዳችሁ ልክ በእንክብካቤያችሁ ልክ ነው ማለት ነው የምታገኙትና በጣም ትጠቀሙበታላችሁ። በጣም አሪፍ ነው። እንደዚህ አድርጋችሁ ፀጉራችን ደረቀብን በጣም ወዛጣ ለምትሉ ውድ ቤተሰቦች ማለት ነው። እንግዲህ እንደዚህ አድርጋችሁ ፀጉራችን እንግዲህ በብዛት ደረቅ የሚሆንብን ያው ታጥበን ቅባት ቶሎ ስለማንቀባው እንዲሁም ደግሞ በጣም ስለምናስይዘው እንደዚሁ እንትን ስለምንለው በጣም እንትን ይላልኝ ማለት ነው። እና እንግዲህ አሁን እኔ በዚህ መልኩ በደንብ አድርጌ አፍታትቼዋለሁ። ሁሌም እኔ ፀጉሬን ታጥቤ ከጨረስኩ በኋላ በዚህ መልኩ እንደዚህ አድርጌ ካፍታታሁኝና ካበጠርኩት ካለሰለስኩት በኋላ ለምሰራውም ሹሩባም ሆነ ለፈለኩት እኔ በብዛት ያው ሹሩባ አልሰራውም፣ ለቁጥርጥር ያቀልልኛል፣ ይለሰልሳልኝ ማለት ነው። በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ ፀጉራችሁ እንዳይደርቅባችሁ ያደርግላችኋል። በጣም ነው የሚያለሰልሰው ፀጉራችሁም በብዛት ደግሞ እንዳያችሁት ይሄ ፀጉሬ ብዛትም እንዳለው በብዛትም አልተነቀልም እና እንግዲህ ይሄን ክሬም የማታገኙ የሰንሰል ካለ የቫቲካ ምርቶች ብዙ አይነቶች አሉ ክሬሞች ማለት ነው። እነሱንም እንዲሁም ደግሞ ክሬም የማታገኙ ከሆነ ደግሞ በጭቃ ቅባት ራሱ ታጥባችሁ በምወጡ ሰዓት እንደዚህ አድርጋችሁት ተጠቀሙ ነው የምላችሁ። እንግዲህ ውዶችዬ በጣም አሪፍ ይሄ ክሬሙ በጣም ነው ደግሞ ሽታው ራሱ እንዴት ደስ እንደሚል፣ በዛ ላይ ደግሞ ከአልማና እንዲሁም ከየሬት ነው። በጣም አሪፍ ነው። ፀጉራችሁን ልስልስ ነው የሚያደርግላችሁ። እንግዲህ ውዶችዬ እኔ እንግዲህ hair food ነበረኝ፣ ያው እሱን አልተጠቀምኩትኝም፣ ምክንያቱም እኔ በዚህ ላሳያችሁ ስለፈለኩኝ ማለት ነው። ውዶችዬ ሁሉንም አበጥሬ አለስልሼው ቀብቼ ማለት ነው ጨርሻለሁኝ። እንግዲህ hair food ያው አዲስ ነው በጣም፣ ይሄኛው ራሱ በጣም ቆንጆ ነው።
እኔ በብዛት ያው hair food ነው የምጠቀመውኝ ማለት ነው። እና ይሄንን ክሬም ማግኘት ለማትችሉ ደግሞ ያው እኔ ከዚህ በፊት የሰራሁትኝ የሬት ቅባት እንዲሁም ደግሞ የአቮካዶ ጭቃ ቅባት ማለት ነው ሰርቻለሁ። እነሱ መጠቀም ትችላላችሁ። Hair food ማግኘት ለማትችሉ ማለት ነው። Hair food ካገኛችሁም ደግሞ በጣም ጸጉራችሁን እሱ ራሱ በጣም ነው የሚያለሰልስላችሁ፣ በጣም ነው የሚያሳምረው። ጸጉራችሁን ጠንካራና በጣም ወዙን የጠበቀ የሚያምር ጸጉር ያደርግላችኋል ዘለላውን ራሱና። እንግዲህ ዛሬ ክሬሙን ለማሳየት የመጣሁትኝና hair food ኤን አልተጠቀምኩትኝም ማለት ነው ከዚህ በፊት። ታጥባችሁ ስጨርሱ እንግዲህ እንደዚህ አድርጋችሁ ጸጉራችሁን የምታለሰልሱት ከሆነ ጸጉራችሁ በጣም ወዛማና በጣም ያማረ ጸጉር ይሆንላችኋል። እንግዲህ ይህን የመሰለ ቪዲዮ ነው እንግዲህ ይዤላችሁ የመጣሁት የዛሬ ውድ ቤተሰቦቼ። በብዛት ጸጉራችሁ ለሚደርቅባችሁና በጣም ለሚሰባበርባችሁ እንደዚህ አድርጋችሁ በእርጥቡ ጸጉራችሁን ታጥባችሁ ከጨረሳችሁ በኋላ በዚህ መልኩ ጸጉራችሁን አለስልሱ እላለሁኝ። እንግዲህ ውዶችዬ የዛሬ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ያገናኝ እያልኩ በዚሁ ሰናበታችኋለሁ። ቻው ቻው።